እኔ አብርሃም በጣም እኔ ምን ልበል? እሺ አብርሽ ተስተካከል። ምን ልበል እንዴ? እኔ አሁን እኮ ትወዳታለህ አትወዳትም። ሰላም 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 ሰላም፣ ውድና የተከበራችሁ የኔ family ዎች እንዴት ናችሁልኝ? ደህና ናችሁ? ቆይታ ሁሉ ሰላም? እንዴት ናችሁ እናንተ? ያው አሪፍ ናችሁ ብዬ አስባለሁ። ያው ትንሽ በእነ አብርሽ ጉዳይ ቢሆንም ልትከፉ ትችላላችሁ። እኛም ያው ተከፍተናል፣ እኛም አዝነናል በጣም። ያው ትላንት ቪዲዮ ያለቀቅኩት በእነሱ ምክንያት ትንሽ ተናድጄ አሞኝ ነበር። በዛ ምክንያት ነው ያለቀቅኩት። እና ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ያው አሪፍ ነው ብዬ በትንሹም ቢሆን አሪፍ ነው ብያለሁ። እና ቆይታ እና ዛሬ ያው እየሰለቸኝም ቢሆን በእነ አብርሃም ጉዳይ ነው የመጣሁት። እና ትላንትና በሰራው ስራ ጥሩ አላደረገም አብርሃም፣ ምንም ጥሩነት አላሳየም። ማይደረግ ነገር ነው ያደረገው። ጀመር ማይደረግ ነገር እንዴት እንደዛስ ያደርጋል? እንደዛ ያደርጋል። ያው የሚደብር ነገር ነው በጥቅሉ የሰራው፣ ማይደረግ ነገር ነው ያደረገው። እንዴ በእሷ ምክንያት አሟት ድጋሚ ሌላ ኮሽታ ሊፈጥር የሰራውን ሰርቶ ያው ሜሪም አትፈርዱባትም። እኔ እንዳውም ባለፈው ተቆጥቻት ነበር። ያው የዛኔ ባሳየችው act ነው የተቆጣኋት። ትላንት ላይ ግን ትክክል ነበረች። ትክክል ነው የሰራችው። እንዴ የማይደረግ ነገር ነው እኮ ያደረግከው አብርሃም። እንዴ እነሱስ እሺ እውነት አላቸው እኮ ሲጀመር ልትሞት የነበረች እነሱ ባይኖሩ እቺ ልጅ ትኖራለች ብዬ አልጠብቅም። እንዴ አብርሽ ሩታስ እያሰብክላት መተሳሰብ የሚባል ነገር አለ እንዴ? መተሳሰብ አርገው እንጂ አብርሃም፣ እየተሳሰብን እንኑር። እንዴ አንተ የፈለግከውን እዛ ጋር አድርገ እዛ ጋር በቃ እንትን አድርገ መተህ ደስታህን እዛ ጋር አካፍለ መተህ ተካፍለ መተህ የሷም ደስታ የዚህችስ ልጅ እንዴ ሩታስ አብርሃም እንዴ አረ ይደብራል። እኔ አብርሃም በጣም እኔ ምን ልበል? እሺ አብርሽ ተስተካከል። ምን ልበል እንዴ? እኔ አሁን እኮ ትወዳታለህ አትወዳትም የሚለው ነገር ራሱ ግራ እየገባኝ ነው። እንዴ እሷ እኮ በቃ እያለቀሰች የዛኔ ተሻላታል፣ ግን እያለቀሰች አወራች። ሌላ ሰው ጋር ሄደ እኮ አለ። ስለምትወድህ ነው እኮ። አረ እዛ ጋር ሜዳ እኮ አልፈልግህም አላለችም እሷ፣ እሱን ነው እያለች ያለችው። ሜሪም ትክክል ናት። በቀደም እኔ እንዳውም በቃ በዛ ጉዳይ ነው በጣም ያናደደችኝ የነበረው። አሁን ላይ ትላንት ላይ ትክክል ናት። የትኛውም አንተም ብትሆን የምታደርገው ነገር ነው። በጣም ነው የገረመኝ። እንዴ የሰራውን ሰርተህ ያጠፋውን አጥፍተህ ድጋሚ እዛ መሄድ ማለት ምን ማለት ነው እንዴ? እንዴት ትሄዳለህ እዛ? ማይክ እንዴ አይደረግም እኮ። እነሱስ ምን አይነት ስሜት አለ? አንተ እዛ የፈለከውን እንትን ብለህ መጣ። ዳኒም ትክክል ነው። ይሻላትና ፈቃደኛ ከሆነች ትገባለህ አለ። ትክክል ነው። ጓ ማለት አልነበረብህም እንዴ። በቃ የይቅርታ ልብ ካለ እነሱን ይቅርታ ብለህ በቃ መንበርከክ ካለብህ ተንበርክከህ ነው ይቅርታ መጠየቅ ያለብህ። እንደገና የማይደረግ ነገር በጉልበት አብርሽ አይሆንም እንዴ። በቃ ልትመታው ትችላለህ፣ የፈለከው ልታደርገው ትችላለህ። ግን ደግሞ እዚች ጋር የህሊና ነገር ነው። አንተ ስትገባ ወይ ድጋሚ እንደዛ ልትሆን ትችላለች። ድጋሚ ያ ነገር ሊፈጠር ይችላል። ማይደረግ ነገር ነው እያረክ ያለው አብርሽ፣ ተመለስ። እኔ በጣም ግራ እያገባኸኝ ነው። እንዴ እኮ ያደረከው ነገር በጥቅሉ በምንም ታምር አይሆንም። እንዴ ጉልበት ድጋሚ የሰራውን ሰርተህ በጉልበት እንዴ እንዴት ይሆናል ይሄ ነገር? እንዴ ቤተሰቦች እስኪ እናንተስ ምን ትላላችሁ? ይደረጋል? አዎ እኔ በቃ በቀደም ባደረገችው ነገር ሜሪ ላይ በጣም ተናድጄ ነበር፣ እስከ መሄዱላ ደርሼ ነበር። ግን ደግሞ ሩታን እያስተመሟት ያሉት እነሱ ናቸው። እንዴ እቺ ልጅ እነሱ ባይኖሩ ትሞት ነበር፣ ደራሽ አልነበራትም። ማን ይደርስላት ነበር እንዴ? እነሱ ናቸው እኮ አብርሽ፣ ዛሬ ላይ እሷ ጋር ለመሄድ የፈለግከው ስላለች ነው አይደል? ደህና ስለሆነች ነበር። እነሱ ባይኖሩ ግን እቺ ልጅ ደህና አትሆንም ነበር። ለምን ሄድክ እንዴ? የባሰው ደግሞ ትጎዳ ነበር ብትገባ። እንኳንም አልገባም እንዴ። እቺ ልጅ ምን ትሆን ነበር?
ሌላ ጋር ሄደህባት ድጋሚ መጥተህ ምን አይነት ስሜት በዛ ላይ ይሰማታል? በቃ እንትን እያለች እየረሳች ነበር። በቃ ምን እንደምልህ በቃ አብርሃም፣ እኔ ግራ እያጠፋህ ነው፣ መጥፎኛ እያጠፋህ ነው። የምር በጣም በቃ አብርሃም እያጠፋህ ነው በዚህ ሰዓት። እንዴ ብትሄድ እኮ እሷ ባትወድህ ዳኒ ጋር እንደፈለገች ትሆን ነበር። አንተ እንዳደረከው ታደርግ ነበር ከዳኒ ጋር። ግን ትወድሃለች፣ የምር ትወድሃለች። ቁም ነገር ስለምትወድ ነው። ተኝታ አሟት ሌላ ሰው ጋር ሄደህ እኮ አብርሽ ምናምን እያለች ነበር። ባትወድህ አትልህም፣ በቃ ባትወድህ አትልህም። እንደዛ ማለት ነው። እንዴት ትልሃለች አብርሽ? ስለምትወድህ ነው አይደል? እረፍ፣ በቃ ተመለስ። በቃ ይቅርታ መጠየቅ አለብህ። ይቅርታ ተንበርክከህ ጠይቅ፣ ተንበርክከህ ጠይቃት። ለነሱ አይደለም ብለህ ለነሱ መሆን ካለበት ይሆናል። ለምን እስክታገኛት የምትወዳት ከሆነ የትኛውም ነገር ታደርግላታለህ። ግን አብርሽ ጥሩ ነገር እየሰራ አይደለም። ተመለስ፣ እረፍ፣ ይቅርብህ። ምን አይነት ድርጊት ነው እያደረክ ያለኸው? ይገባቸዋል እንደዛ ቢመቱ አሁን ላይ በቃ ምን አይነት ስሜት እንዴ! ሜሪም ትክክል ናቸው። አሁን ላይ ሩታን እያስታመሟት ከፈጣሪ በታች ያዳኗት እነሱ ናቸው። በቃ እንዴ እንደፈለጉ መሆን ይችላሉ። እረፍ፣ የይቅርታ ልብ ይኑር። ይቅርታ ጠይቀ በትክክል ተመለስ። እየተመለስክ አብረሽ ተመለስ። ጥሩ አይደለም የምትሄድበት ምክንያት አያዛልቅህም። የምትሄድበት ቦታ ተመለስና አስተካከል ነገራቶችን። ቆም ብለህ አስብ። ጥሩ ሰው ነህ፣ መጥፎ ነህ አላልኩም። እኔ በጣም መልካም ሰው ነህ። በቃ ሁለታችሁም ምርጥ ናችሁ። በመሃላችሁ ሰው አይግባ። እኔ አሁን ለውሳኔ እየከበደኝ ነው እኮ እንዴ። ሜሪ በቀደም አጥፍታለች አልኩ፣ የዛኔ እሺ አጥፍታለች። አሁን ላይ ግን ልክ ናት። ባደረካቸው ነገሮች፣ እሷ በመለሰቻቸው ነገሮች ትክክል ናት። እሷ ባትኖርስ እዛች ጋር ሩታን አታሃታል። አረ ተመለስ፣ እንደዛ አታርግ። በቃ የማይደረግ ነገር አታርግ፣ ጥሩ አይደለም። በቃ እንዴት እንደዛ ታደርጋለህ እንዴ? ኧረ ተው አብርሽ እንዴ። እች ጋር አንተ አድረህ መተህ ምናምን እሷ ብቻዋን ናት እኮ ከዳኒ ጋር አልተኛችም፣ ብቻዋን ያደረችው። አረ ነው ልባችሁ ላይ ያለው አብርሽ፣ እስኪ ንገሩን፣ ምንድነው ሁለታችሁ ክፍተት ላይ ያለው? በግልጽ ንገሩን። እንዴ ምን እየተካሄደ ነው? እረፉ። የማይሆን ነገር አይሆንም እንዴ አብርሽ ተመለስ። ብዙ ሰው ተመለስ እያለ ነው አብርሽ። አንዳንዴ ምክርም ለበጎ ነው። አንዳንዴ በቃ ምክር አልቀበልም ስትል መጥፎ ነገር ላይ ያደርሳል። የተናገረችው ሜሪ ስሜታዊ ሆና ነው። ያላትም ቤቱም እቃዎቹ ምናምን መኪናውም ትካፈላለች ያለችው ትክክል ናት። ምንም ማድረግ አልችልም እንዴ ትክክል ናት እኮ እሷም ለእሷ አግዛ ምናምን ሳይሆን ትክክል ነው። አብረሽ እሱ እኮ እውነት አላት። እሷ ሜሪም ትክክል ናት። ታካፍላታለህ አይደል? ሚስትህ ናት። መካፈል ታካፍላታለህ። አሞ እረፍ በቃ። ያ ነገር ከንት ነው አብራችሁ የኖራችሁት አይደል? ባትወዳት ይሄን ሁሉ ጊዜ አብራችሁ አትሆኑም። አንድ አመት ከምናምን 2 አመት እንዴ ያልተዋደደ ሰው እኮ ለ10 ደቂቃ ካጠገቡ መቀመጥ አይቻልም። ትዋደዳላችሁ አውቃለሁ፣ ብዙ ሰውም ያውቃል። ግን አብርሽ እንደዚህ ደግሞ አይሆንም። Serious ቁም ነገር አይሆንም። በቃ ተመለስ። በቃ የምታደርጋቸው ነገሮች አስተካከል። እንዴ አሁን ይቅርታ ጠይቅና ተመለስ። በቃ ምንም ሊፈጠር አይችልም። ይቅርታ ጠይቀሃት ተመለስ። በቃ አብራችሁ እንደመጀመሪያው ይመርባችሁ። በጣም ታምራላችሁ፣ በጣም ደስ ትላላችሁ። ተመለሱ። በቃ ይቅርታ ማለት ማድረግ ትልቅነት ነው። ይቅርታ ማለት ትልቅ ነገር ነው። ፈጣሪ የሚወደው ነው ይቅርታ ልብ ያለው ሰው። እንዴ ይሄ ይቅርታ እኮ ከፈጣሪ በኩል ነው የሚመጣው። ግን በቃ ይቅርታ በላት፣ አጥፍቻለሁ፣ በቃ ይቅርታ፣ በቃ ይቅርታ በላት፣ ምንም አይደለም፣ በቃ በላት። እንዴ ምን ችግር አለው? ይቅርታ ልብ ራስ ላይ እኮ ንጹህነት ማለት ነው። ይቅርታ ልብ ሲኖር እንዴ በቃ ይቅርታ በላትና አብራችሁ ሆኖ እንደ መጀመሪያ ሆኖ እምቢ ብትሉ ሁላ አድርገው ይቅርታ በላት።
እየለመንክም ሽማግሌም ልከህ ቢሆን ይቅር እንድትል አድርግ። እንዴ ኧረ አብርሽ ተው፣ የማይደረግ ነገር አታድርግ። እሷ ደግሞ ትወዳለች። ራስ ብትሄድ እንኳን ሽማግሌ ልከህ ራስ ብትሄድ ትቀበልሃለች። ትላንትና አሁን በፍቅር ብትጠብቃቸው ይቅርታ ታደርግልሃለች። ጠብቃቸው። የእልህ ነገር አይሆንም አብርሽ፣ እልህ ወደ ብዙ ነገር ይከታሃል። እንዴ በረኪና ጠጣች። እሺ ምን አገኘህ አንተ እንዴ? ምን ተገኘ? እሷ ብትሞትስ? እንዴ እረፍ። ትክክል ናቸው እነሱ የምታደርጋቸው ነገሮች አብርሽ፣ አንተ ትክክል አይደለም። በቃ ብዙ ነገር እያጠፋህ ነው። ወደ በቃ አብርሽ አልፏል ያ ነገር። በቃ አሁን ይቅርታ ጠይቀህ ተመለስ። የይቅርታ ልብ ይኑር። ትወዳታለህ፣ ትወዳሃለች። ይቅርታ ትቀበልሃለች። እኔ በእርግጠኝነት ትቀበልሃለች። እሷ የማትቀበልበት መንገድ የለም። ትወዳሃለች። እንዴ የሚዋደዱ ሰዎች እኮ ይቅርታ ብዙ ጊዜ ይጣላሉ፣ ይታረቃሉ። ግን በቃ የይቅርታ ልብ ይኑር። እንዴ አብርሽ፣ ወይስ እሷ መታ ይቅርታ ትጠይቀ? እንዴ አይባልም እኮ እንደዚህ። አንተ አጥፍተህባት እሷም ብትጠይቅህም ችግር የለም። ግን ህመም ላይ ናት። ሂድና አብርሽ በቃ ይቅርታ ተባባሉ። በቃ የይቅርታ ልብ ይኑር። እንዴ እሷ አሟት ይቅርታ ተበለኝ አትልም መቼም አይደል? አታደርገው። ብትልህም እኮ ምርጥ ነው ለእሷ፣ በጣም መልካምነት ነው ትልሃለች። እሷ ቆማ ብትሄድ ቁም ነገር በጣም ነው የምትልህ፣ ትተማመንባታለህ፣ ትልሃለች። እረፍ በቃ። ግን አንተ ተኝታለች አይደል? በቃ አጥፍቻለሁ ብለህ እግሯ ላይ ውደቅ። ሽንፈት አይደለም ይቅርታ መጠያየቅ መልካምነት ነው። ይቅርታ ጠይቅ። ይቅርታ ጥሩ ነገር ነው። የይቅርታ ልብ ይኖረ። እንዴ አብርሽ ይቅርታ በላት። ትልቅነት ነው፣ በጣም ትልቅነት ነው። በቃ አጥፍቻለሁ ይቅርታ። ከይቅርታ በላይ ምንም የለም። ፈጣሪ ሲወደን ነው አይደል እኛ ለሰው ይቅርታ የምንለው። አንተም በቃ እንደዛ በላት እስኪ። ምንም ነገር በመሃላችሁ ሰው አስወጡ። በቃ አሁን ላይ ሜሪም ዳኒም ትክክል ናቸው፣ ትክክል ናቸው። እንዴ አስታመማት እንጂ ዳኒ አልወሰዳትም። እንዳንተ እዛች ጋር ሌላ ነገር አላደረጉም። ጥሩ ነገር ነው የሰሩት። ጥሩ ነገር ሰርተዋል። አረ እነሱ ባይኖሩ እቺ ልጅ ምን እንደሚፈጠር ያው ራስ ታውቀዋለህ። አብርሽ ይቅርታ ጠይቀ ነበር እዛ ቤት ውስጥ መግባት የነበረበት በፖሊስ ምናምን አይሆንም። ይሄ በፖሊስ እንዴት እንዴ ምን ታደርጋለህ በፖሊስ? መልካም ጥሩ ነገር ሰርተዋል። አሁን ላይ የዛ በፊቱን ተወውና አሁን ላይ ጥሩ ነገር ሰርተዋል፣ አስታመዋታል። እቺ ልጅ ባትኖርስ አብርሽ ምን አይነት ስሜት ይሰማሃል? አብርሽ በቃ ጠይቅ ይቅርታ። እነሱን ቅድሚያ ጠይቅና ከዛ ወደ እሷ ይላል። ይቅርታ ትልቅነት ነው። ይቅርታ ብዙ ነገር ያስተምራል። ቆማ ብትሄድ እኮ እሷ ትጠይቅሃለች ይቅርታ ይቅርታ ትጠይቅሃለች እሷ። ግን ተመለስ፣ በቃ እረፍ፣ ተመለስ።